እንኳን መዘመር ማውራት እስኪያቅታችሁ ድረስ ሊያደርሳችሁ ይችላል። Component ኦቹ ምን ምንድን ናቸው? የመጀመሪያው hydration ነው። አንድ ዘማሪ ሲዘምር ብቻ አይደለም፣ ሲያወራ ማንም ሰው ድምፁ ላይ ጎሮሮ አካባቢ ይደርቃል አይደል? ረጅም ሰዓት ስታወሩ ይደርቃል። ስትዘምሩ ደግሞ የትንፋሽ ምልልስ ስለሚኖር እዚህ አካባቢ በደንብ ይደርቃል። ስትዘምሩ ደግሞ በጣም ብዙ breathing ትጠቀማላችሁ። ያኔ ጉሮሯችሁ ይደርቃል። ከዛ dehydrate ትሆናላችሁ። ስለዚህ ለዘማሪ የሚሻለውም እና ጤነኛ የሚሆነው hydrate ሆኖ ሲቆይ ነው። ድምፁ ሁል ጊዜ hydrate ሆኖ መቆየት አለበት። እርጥበት ሊኖረው ይገባል እዚህ አካባቢ ማለት ነው። እቺ ድምፅ እንድትፈጠር የምታደርገው እዚህ አካባቢ ያለችዋ በጣም ስሷ ስጋችን የምትከፈትና የምትዘጋ እሷ ነች ድምፅ የምትፈጥረው። እና ስትደርቅ fatigue ይኖራል በመሀል ማለት ነው። እና ያን ጊዜ የመቁሰል ባህሪ ይኖረዋል። ያ ደግሞ እንኳን መዘመር ማውራት እስኪያቅታችሁ ድረስ ሊያደርሳችሁ ይችላል። ስለዚህ የመጀመሪያው ለዘማሪ hydrate ሆኖ መቆየት ነው። ሁሌ ውሃ አስፈላጊ ነው። ከጤና አንጻር ያለውን ለእናንተ ልተውና ስለምታውቁት፣ እንደ vocal ሰልጣኝ ግን hydration በጣም በጣም አስፈላጊ ነው ማለት ነው። ስለዚህ dehydrate የሚያደርጉ ነገሮች ምንድን ናቸው? አንደኛ ስንዘምር dehydrate እንሆናለን። ግን ከዛ ውጪ dehydrate የሚያደርጉ ነገሮች ምንድን ናቸው? እነሱን ላንሳቸው። የመጀመሪያው አልኮል ነው። አልኮል ምንም ጥያቄ የለውም። የሳምባ ጉዳቱ እንዳለ ሆኖ ሳለ እዚህ ጋር ጉሮሮ አካባቢ የማድረቅ አቅም አለው። ሁለተኛ ሲጋሬት ነው። ይሄም ግልጽ ነው። ያውም በጣም የተበከለ አየር ነው እዚህ አካባቢ የሚመላለሰው። የማድረቅ ብቻ አይደለም፣ የማቁሰል አቅም አለው ሲጋራ። ለምንድን ነው እዚህ ዘማሪዎችን የሰበሰብከው ሲጋራ ለምንድን ነው የምታነሳው እንደማትሉኝ ተስፋ አደርጋለሁ። የ class ኡ አካል ስለሆነ ማወቅ ስላለባችሁ ነው። ለሌሎቹም ስታስተምሩ ማወቅ ስላለባችሁ ነው። ከዛ ሎሚ ነው። ሎሚ እንዴት ነው የሚያደርቀው? ብቻውን ስትጠቀሙት ነው። ከውሃ ጋር ይጠቅማል፣ ግን ብቻውን ሲሆን ራሱ ውስጡ አሲድ ስላለ የማድረቅ አቅም አለው። Acidic ኩ ስለሚበዛ ማለት ነው። ከዛ ቡና ነው። ቡናና ከቡና ጋር የሚገናኙ ኮፊን፣ አጠቃላይ ካፊን ነገሮች ትንፋሽ አካባቢ፣ ጎሮሮ አካባቢ ጉዳት ያደርሳሉ። እንዴት ያደርሳሉ? አንደኛ በዚሁ hydration ላይ ቡና hydrate ያደርገናል። ለምሳሌ ቡና ከጠጣችሁ በኋላ የጥማት ስሜት ይሰማችኋል አይደለ? ውሃ ለመጠጣት ምናምን ትሞክራላችሁ። ያ hydrate ሲሆን ነው። ከሌላ አቅጣጫ ግን coffee እንዴት ነው የሚጎዳን? የ breathing system ኣችን ነው የሚጎዳው። አሁን breathing እዚህ ጋር ስንሰራ ለድምፅ ውበታችን በጣም ወሳኝ ነው ምናምን ብዬ ስለ breathing ሁሌ አወራለሁ breathing ስንሰራ። ስለዚህ አንድ ሰው ቡና ከመጠጣቱና ቡና ከጠጣ በኋላ የ heart beat ኡ ተመሳሳይ አይደለም አይደል? ከጠጣ በኋላ ቶሎ ቶሎ የመምታት ባህሪ ያለው፣ ያ ደግሞ የአተነፋፈስ ስርዓታችንን ያዛባል። የአተነፋፈስ ስርዓታችን ከተዛባ ደግሞ አንድ ዘማሪ ጥሩ የሆነ አዘማመር ሊዘምር አይችልም ማለት ነው። እንዳልኳችሁ ያቺ ድምጻችን የምትፈጥረው የምትዘጋና የምትከፈተዋ በጣም ስስ part ነች። ትኩስ ነገር ሲያገኘው ወዲያው የመኮራመት የመቁሰል ባህሪ ይኖረዋል። ስለዚህ ሁለቱ ነገሮች ውሃም ሊሆን ይችላል፣ ምንም ቡና ብቻ አይደለም፣ ሻይም ሊሆን ይችላል። በጣም ቀዝቃዛና በጣም ሙቅ ሲሆን አይመከርም ማለት ነው። ሁለተኛ component